ሰላም የርቅ ቤተሰቦች፣ እንደምን ቆያችሁ? ዛሬም እንደተለመደው ታሪኮችን ይዘንላችሁ መጥተናል። ቀጥታ ወደ ታሪኮቻችን እንግባ። እሺ፣ ሴት ናት፣ 24 ዓመቷ ነው እና ምንድነው ነገሩ? ለፍቅረኛዬ በአባት በኩል ያለኝ ብሔርን ደብቄዋለሁ። Okay፣ እሷ ነች ደባቂዋ። በእናቴ በኩል ሙሉ ለሙሉ አማራ ነኝ። ፈልጌው አይደለም የደበቅኩት። እኔ የአባቴን ቤተሰቦች አላውቃቸውም። አንድ እህት ብቻ ነው ያለው። እሷም ጋር ብዙ አይነጋገሩም። በቋንቋም ደረጃ አባቴ የሚናገረው ቋንቋ ወይም ኦሮምኛ ለእኔ አላስተማረኝም። እሱም ቢሆን አማርኛ የማይችል ሰው ካላጋጠመው አያወራም። እኔ ያደግኩት የእናቴ ቤተሰብ አካባቢ ነው። በዚህም ኃይለኛ ባህል ወግ አጥባቂ አማራ ነኝ። ይቅርታ የምትናደዱብኝ ሰዎች ካላችሁ፣ ግን በቃ እንዳልኳችሁ ዘረኛ አማራ ነኝ። ይህ እንዳለ ሆኖ ከፍቅረኛዬ ጋር እየተግባባን ጭራሹኑ የአባቴን ብሔር ረሳሁት። እንደ አባቴ የማከብረውም የምወደውም ወንድ የለም። እናም አሁን 3 ዓመታት አለፉ። ብቻ ምን አለፋችሁ እኔ ትምህርቴን እስክጨርስ ነው የሚጠብቀኝ ለመጋባት። አምላክ ፍቃድ ይሁንና የሚቀጥለው ዓመት ላይ ሽማግሌ ለመላክ እቅድ አለው። ነገር ግን የእሱ ትዳር ለመመስረት መስፈርቶች ውስጥ ከሱ ብሔር ወይም ደግሞ አማራ ጋር ተመሳሳይ መሆን አለባት። እኔም እንደነገርኳችሁ አማራ እንደሆንኩ ነው የማስበው። የአባቴን ብሔር ከቶም አያውቅም። አሁን ግን መናገር እንዳለብኝ የተሰማኝ ነው። ግን የሚፈጠሩ መጥፎ ነገሮች መኖራቸው ያሳስበኛል። ወይስ ሳልነግረው ሽምግልና ካለፈ በኋላ ልንገረው? ሰዓቱ የቱ ይሻላል? ለእሱ የሚፈጥረው ለውጥስ ያለ ይመስላችኋል ወይ ብለናለች የመጀመሪያ ባለ ታሪካችን። እንጃ፣ ከባድ ነገር ነው ይመስለኛል። እኔ እንጃ፣ ሲጀምር from my perspective issue መሆን አለበት ብዬ አላምንም። ግን if it's issue ብለሽ የምታስቢ ከሆነ ከአንቺ ጥፋት ስንነሳ የመጀመሪያ ጥፋትሽ ምንድን ነው? Like እንዳልሽው አንቺ መስፈርቱን አውቀሽዋል already፣ እሱ የሚፈልገውን መስፈርት፣ so ያኔ ስታውቂ መናገር ትችይ ነበረ። No፣ እኔ እኮ እንደዚህ ነኝ እንዴ፣ እኔ ያህል አንተ ላይ እንደዚህ ለውጥ ያመጣል እንዴ ያላወቅኩም ነበር ማለት ትችይ ነበረ ስልሽ ያኔ ከነገርሽው በኋላ መስፈርቱ የኔ መስፈርት እንደዚህ ነው ብሎ ሲነግርሽ በድፍረት አንቺ ደግሞ okay እኔ እንደዚህ በአባቴ በኩል አለብኝ፣ ግን አንቺ ያለሽበትን stand ብታስረጂው ምናልባት አሁን ያለሽበት situation ላይ ትደርሻለሽ ብዬ አላስብም። ግን እንደ normal ስናስበው like it's not that much issue ብዬ አስባለሁ እኔ። ምክንያቱም ሁለታችሁም በዚህ ነገር ተመስርታችሁ አይደለም ትዳርን እየመሰረታችሁ ያላችሁት። I think ከዛ በላይ የሆነ ፍቅር ስላላችሁ መተሳሰቡ ምኑ ምኑ ኖሯችሁ ነው እየተጋባችሁ ያላችሁት። So ይሄ this much issue ነው ብዬ አላስብም። ረሳሁት ላልሽው ደግሞ ማለት ነው like if you forget አሁን issue አይሆንም ነበር። ገባሻ? Like አንቺ ውስጥሽ እያሰበው ነበር፣ የሆነ feel uncomfort ያደረግ የሆነ uncomfortable ያደረገሽ ነገር አለ ማለት ነው እንጂ if you forget ማ አሁንም issue አይሆንም ነበረ። ገባሻ? It's not big deal ላንቺ። ስለዚህ የሆነ ነገር ሲልሽ what, how ምናምን እንደዚህ እንደዚህ እንዴት ታስባለህ ትይው ነበረ። ግን like አሁን issue ሆኖ የመጣው እኮ አንቺም ስላልረሳሽው ነው። Like የሆነ at some point ላይ issue ይሆናል ብለሽ ስላሰብሽ ነው። So ምንድነው ሰው እውነት ለመናገር እኛ አይደለም እዚህ ውስጥ እርስ በእርስ ይቅርና የውጭ ዜጋም እኮ ታገቢያለሽ። It's normal። ምንም እንትን የሚል ነገር አይደለም። አይደለም ያንቺን culture ባህል ምናምን የሚያውቅ ሰው ይቅርና ማለት ነው። So እኔ like issue ይሆናል ብዬ አላስብም። ግን መናገር አለብኝ ወይስ መናገር የለብኝም ለሚለው ነገር of course መናገር አለብሽ። ምክንያቱም like መስፈርቴ ነው ብሎ ነግሮሻል። So የሆነ ሰዓት ላይ ነኝ እንደዚህ ነኝ ምናምን ብለሽ ስትነግሪው I told you እኮ መስፈርቴ ይሄ ነው ብዬ ነግሬሻለሁ። So ለምን ትደብቂኛለሽ? ለምን መደበቁ አስፈለገ ቢልሽ የምታቀርብ መረጃ ማስረጃ ወይም ደግሞ excuse ያለ አይመስለኝም። So መናገሩ የተሻለ ይመስለኛል። ይሄ ሆን ብለሽ አቅደሽበት ላያገባኝ ይችላል ብለሽ ከሽምግልና በኋላ ምናምን ብለሽ ይሄ ትክክለኛ ነገር ነው ብዬ አላስብም። ግን like አሁን ላይ እኔ እንደዚህ issue ነው ብዬ አላስብም። ግን if you think አንተ እንደዚህ ነኝ ብዬ እስቲ let me hear ስላንተ ምን ታስባለህ? እኔ ግን issue ነው ብዬ አላሰብኩም ብለሽ ያለሽን ground ማስረዳት የምትችይ ይመስለኛል። እኔ እንደዛ የተሻለ ይመስለኛል እንጂ like if you lied your የ marriage life ሽ ወይም ደግሞ ትዳርሽ የሚገነባው በውሸት ነው ማለት ነው።
ትንሽም ቢሆን ውሸት ትክክል ነው ብዬ አላምንም። ምንም like ህይወትሽን ለማሳለፍም አብረሽው እድሜ ልክሽን ልትኖሪ ከምታስቢው ሰው ጋር ምንም ቢሆን ትንሽም ውሸት ቢሆን አግባብ አለው ብዬ አላምንም። So just ንገሪው፣ ከአሁኑ ንገሪው ያለውን ነገር። ከዛ በኋላ የሚያስረዳ ያው ታያለሽ። ከዛ በኋላ that much issue ይሆናል ብዬ አላስብም። ግን እሱ ደግሞ የሚለውን ነገር ታያለሽ። If he makes it like እኔ የምፈልገው እንዲህ ነው ካለ maybe it's a big deal for him። ስለዚህ መናገር ያለብሽ ይመስለኛል ማለት ነው። የኔ ሀሳብ ይሄ ነው። የእናንተ ሀሳባችሁን ደግሞ አጋሯት። ሌላ የተሻለ ሀሳብ ደግሞ ካላችሁ አጋሯትና ከዛ ከዚህ ሌሎቹም ካላችሁ እንደዚህ አይነት issue ውስጥ ያላችሁ ሰዎች ከዚህ የምትማሩ ይመስለኛል። ወደ ሁለተኛ ባለ ታሪካችን እንሂድ። ሰላም፣ ባለትዳርና የአንድ ሴት ልጅ እናት ስሆን በትዳር ከ10 ዓመት በላይ ሆኖኛል። ከባለቤቴ ጋር የተዋወቅነው ገና elementary ተማሪ ሆኜ ነው። በጣም ወደውና እንደ ወንድምም ነበር የማየው። በመሀል ፍቅረኛ ያዝኩኝ። አብረን 3 ዓመት በፍቅር ከቆየን በኋላ እኔ በትምህርት ውጤት ስላልመጣልኝ ወደ አረብ ሀገር ሄጄ 3 ዓመት ቆይቼ ስመለስ ፍቅረኛዬ በስራ ምክንያት ከአዲስ አበባ ውጪ ለስራ በሄደበት አግብቶ ጠበቀኝ። በጣም ልቤ ተሰበረ። ከጎኔ የድሮ ጓደኛዬ የአሁን ባለቤቴ ነበር። በሆነው ነገር ማዘኔን ሲያውቅ ሊያጽናናኝ ከጎኔ ሆነ። ከዛም እንደሚያፈቅረኝ ሲነግረኝ ደነገጥኩኝ። ግን እልህ ውስጥ ስላለ አብሬው ልሆን ፈቀድኩ። ተጋባን፣ ወለድን። ኑሮ ከጀመረን በኋላ ሁሉም ኃላፊነት እኔ ላይ ወደቀ። በፍጹም ስራ አይወድም። ለልጁም አንድ ገንዘብ አይሰጥም። ለልጄ ስል በደላላ ወዳገኘሁት አጸያፊ ስራ ገብቼ ቤቴን ማስተዳደር ጀመርኩ። እሱ በየቀኑ ይጠጣል። ከዛ አልፎ ግንኙነት ለመጨረሻ ጊዜ ያረግነው ልጄ የ1 ዓመት ከ8 ወር እድሜ ላይ ሆና ነው። አሁን ልጄ 10 ዓመት ሊሆናት ነው። ህይወቴ ትርጉም አጥቶብኛል። ወጣትነቴን በከንቱ ጨረስኩት። መፋታት እያሰብኩ የልጄ ነገር ግራ አጋባኝ። እባካችሁ ምን ትሉኛላችሁ? Like okay፣ ይሁን ያለፈው ነገር እሺ አለፈ ብለን እናስበው። ምክንያቱም already ያለፈ ነገር ነው። So ከዚህ ሰውዬ ጋር ከተገናኘሽ በኋላ እና ካገባሹ በኋላ even አንቺንም ወደ አጸያፊ ስራ የሚከትሽ situation ውስጥ ነው ያለሽው ብለን እናስብ። But ስፋታ ደግሞ ልጄን አሰብኩ ላልሽው ማለት ነው፣ like ትክክለኛ decision ነው ብዬ አላስብም። ለመሰለሽ like እሱ ምንም አይሰራም። እየጠጣ የሚመጣ ከሆነ፣ አንቺ everything provide የምታደርጊው ከሆነ like እሱም ሁለተኛ ልጅሽ ነው የሆነብሽ ማለት ነው። ምንም እየረዳሽ አይደለም። ለልጁም ጥሩ አባት ወይም ደግሞ ጥሩ አርአያ የሆነ አይደለም ማለት ነው። So እንደኔ አንደኛ ሁሌ ሁሌ ነው የምለው እኔ ማለት ነው፣ like ልጅን ስናሳድግ እናትና አባት ስላሉ ብቻ ልጅ ጤነኛ ሆኖ ያድጋል ማለት አይደለም። ያለንበትን environment ራሱ እንደ ቤተሰብ መቃኘት ያለብን ይመስለኛል። ምክንያቱም like ልጅ ያንን እያደገ ሲያድግ ነው ያንን interpret የሚያደርገው። ነገ ተነስቶ ሚስቱን የሚደበድበው፣ ነገ ተነስቶ ሴቶች ላይ ጥቃት የሚፈጽመው ልጅ ከየትም አይቶት አይደለም፣ ከቤተሰቡ እየተሰራበት የሚያድገው ነገር ነው። ዛሬ ባልሽ እዚህ ጋር አንቺን like ሰክሮ መጥቶ እጅ የሚያነሳብሽ ከሆነ፣ ኃይለ ቃል የሚናገር ከሆነ ልጁ normalize እያደረገው ነው የሚያድገው። So like ልጅሽ ላይ ነው መስራት ያለብሽ ማለት ነው። የሆነ ትዳር ውስጥ ወይም ደግሞ ፍቺ ምናምን ስናስብ አብዛኛውን ጊዜ ሚስቶችም ባሎችም የኛ ደህንነት የኛ mentality ብቻ የሚያስጨንቀን ቤተሰቦች አለን። ግን it's not right። ልጁም like ችግር ላይ ነው። So ለልጁም ልታዩ ይገባል። ልጁንም understand ማድረጉ የተሻለ ነው ብዬ ነው ማምነው እንደኔ ማለት ነው። ከዛም በኋላ ደግሞ like አንቺ ያለሽበት even አጸያፊ ስራ፣ ምን አይነት አጸያፊ ስራ ውስጥ እንደገባሽ ባላውቅም ማለት ነው። ግን like መጀመሪያ ከራስሽ ነው መጀመሪያ ያለብሽ። ራስሽን ከእንደዚህ አይነት ስራዎች ውስጥ ማውጣት የተሻለ። ለምን የቤት ሰራተኛም አይሆንም? ለምን ጽዳትም አይሆንም? ምንም ነገር ለምን አይሆንም? እንደዚህ አይነት ስራ ውስጥ I know situation hard ሊሆን ይችላል። አንቺ ጫማ ውስጥ ሆኜ እኔ life ን ማየት አልችልም፣ ግን ለልጅሽ የተሻለ example set የሚያደርግ ነገር ነው እንደ እናት ማድረግ ያለብሽ ብዬ አምናለሁ። ምክንያቱም like ልጅሽ አሁን የ10 ዓመት ምናምን ሆኖ ከባልሽ ጋር ያለሽ intimacy ወይም ግንኙነት ራሱ 1 ዓመት ከ8 ወር ላይ ያለቀ ከሆነ ማለት ነው፣ I don't know እንዴት እየኖርሽ like ደባል ነው ምንድን ነው ማለት ሊገባኝ አልቻለም፣ የአኗኗራችሁ ማለት ነው። So ምንም like አንቺ ለሱ ከሁለተኛ ልጅሽ የዘለለ ምንም እያረግሽለት አይደለም። Like ምንም የተቀየረ ነገር የለም። So እኔ የተሻለ ነው ብዬ ማምነው አንቺም የራስሽን path ጀምረሽ ከልጅሽ ጋር የተሻለ ነገር ብትፈልጊ የተሻለ ነው ብዬ አምናለሁ። ለልጁ mentality ጥሩ ነው፣ ለአንቺ mentality ጥሩ ነው። If አንቺ በእንደዚህ አይነት ነገር በድሮም በ past ኡም እያሰብሽ አሁንም ባለው ነገር እያሰብሽ በጣም psychologically hurt ሆነሽ ከሆነ like የተቻለሽን ነገር ከ psychology ማለት psychiatry ዎችንም እያማከርሽ እንዲሁም ደግሞ በቃ አንዳንዴ ለጓደኛም vent ማድረግ፣ ለጓደኛም መናገር by the way በጣም ትልቅ የሆነ ሸክማችንን ያቀልልናል። እና እንደዚህ አይነት ሰውም vent እያደረግሽ፣ ሕክምና የሚያስፈልግሽ ከሆነ ሕክምናም እየሄድሽ፣ በየእምነትሽም ደግሞ እምነት ቦታዎች ወይም እምነት ተቋማት ላይ እየሄድሽም ራስሽን like ማረጋጋት ወይም ደግሞ ራስሽን የተሻለ ቦታ ላይ ማድረስ ትችያለሽ። So life by the way አለቀ ማለት አይደለም። የኛ life depend የሚያደርገው ሰው ላይ ብቻ አይደለም። እውነት ለመናገር አንቺ ደግሞ እውነት የተሻለ ነገር አለሽ፣ ልጅ አለሽ የምትኖሪለት፣ like የሚተነፍስ፣ ከአንቺ እጅ የሚጠብቅ፣ የሚበላ፣ የሚመገብ ሰው አለሽ። እና so አንቺ የተሻለ ከሌሎች ሴት ከሚባሉት ደግሞ እናት ስትሆኚ ደግሞ ጠንካራ መሆን አለብሽ ለዛ ሰው፣ ለዛ ልጅ ተብሎ ማለት ነው። ስለዚህ ምንም እንትን የሚልሽ ነገር አይደለም። Already ምንም help የማያደርግሽ ሰው ነው ያለው። So እሱን መተው ወይም ደግሞ እሱን መፍታቱ ይህን ያህል issue ነው በጣም ትልቅ አንቺ ላይ የሚያመጣው ጉዳት ይኖራል ብዬ አላምንም። ምክንያቱም ትክክለኛ environment ላይ ያለሽ፣ toxic ላይ ነው ያለሽው። So ምንም ገንዘብ የማይሰጥሽ ከሆነ፣ ምንም help የማያደርግሽ ከሆነ፣ ጭራሽ ደግሞ እንደዚህ አጸያፊ ስራዎች ላይ ገብቶ እያየሽ ዝም የሚል ከሆነ he's not a husband። እውነት ለመናገር ጠላት ከዚህ የተሻለ ሁሉ ያደርጋል። So የተሻለው ነገር ራስሽን አረጋግተሽ የራስሽን ኑሮ ከልጅሽ ጋር መጀመር የተሻለ ይመስለኛል። የኛ እንግዲህ ሀሳብ የኔ ሀሳብ ይህ ነው። እናንተ ደግሞ የምትሏት ነገር ካለ በ comment section ላይ አማክሯት። እንግዲህ የዛሬ ታሪኮቻችን ይህን ይመስሉ ነበረ። በሌሎች ታሪኮች ደግሞ እስከምንገናኝ ድረስ ቻው፣ መልካም ሳምንት።